ዩናይትዶች ግብ ጠባቂ ለማስፈረም ወስኗል። ከሴን ላመንስ ጋር በግል ጉዳይ ጨርሷል። ክለብና ክለብ እየተነጋገሩ ነው የሚሉ ዜናዎች እየወጡ ነው። በዚህ በኩል ደግሞ የ6 ቁጥር ቦታውን cover ለማድረግ በድጋሚ አዲስ ስም ወጥቷል። አንጀሎ ስቲለር እንግዲህ አሁን በዩናይትድ እይታ ውስጥ ያለ የሚገኝ ተጫዋች ነው። የካማቪንጋም ነገር ትንሽ ጠንከር እያለ መጥቷል። ስለ እነዚህና ስለ ዩናይትድን ስለተመለከቱ አዳዲስ ነገሮች ነግሯችኋል። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ትናንትና በሰራሁላችሁ ቪዲዮ እንግዲህ ዩናይትዶች ለምንድን ነው በረኛ እነዚህ አማራጮች እያላቸው ማስፈረም ያልቻሉት ወይ ደግሞ ወደዛ ገፋ ብሎ ያልመጡት ብያችሁ ነበር እና ዛሬ ላይ በወጣው news እንግዲህ ፋብሪዚዮን ባሳወቀው መሰረት አሁን ላይ እየሰሩበት እንደሆነና ከተጫዋቹ ጋር በግል ጉዳይ እንደጨረሱ፣ ስለዚህ የክለብና ክለብ ነው የሚፈልጉት። ብዙ የሚያቆይ ዝውውር አይደለም። ተጫዋቹ እስከ 17 ሚሊዮን ይገመታል አሁን ላይ ያለው ዋጋ። ድርድሩ ትንሽ ከፍ ካለና add-ons ከጨመረበት ደግሞ ወደ 20 ምናምን የሚጠጋ አይነት ዝውውር ይሆናል። ለእኔ በጣም አሪፍ ፊርማ ነው ብዬ አስባለሁ። I know ቋሚ የሆነ goalkeeper አንደኛ ቁጥር አንድ ሊያስፈልገን ይችላል። ግን ደግሞ ቁጥር አንድ የመሆን እድል ሊኖረው ይችላል። ብዙ ልጁን አናውቀውም፣ ብዙ አላየነውም። በ highlight ኦች ነው የተመለከትነው እና በዛም ስንመለከተው ግን ተስፋ ያለው ልጅ ነው። Plus ደግሞ ስለሱ የሚወሩ ነገሮች አሪፍ ናቸው። ለ next generation ኑ ልክ እንደ ኮርቶ አይነት ነገር ነው እያሉት የሚገኙት እና አዲሱ ኮርቶዋችን ነው ነው የሚሉት ቤልጂየማዊ። ስለዚህ አሪፍ የሆነ በረኛ ነው ያስፈረመው ለወደፊት የሚጠቅመን። አሁን ደግሞ ከአንድሬ ኦናና ጋር ሊፎካከር የሚችል በረኛ ነው። አልታይ ከአንድሬ ኦናና ጋር የሚፎካከር በረኛ ነው ብለን ለማውራት በጣም ይከብደናል። ብዙ ስህተቶች የሚሳሳት በረኛ ነው። አንድ አይነት ናቸው፣ አንድ አይነት ናቸው። ሁለቱንም አስገብተን የምናገኘው ጥቅም ትንሽ ነው። ቢያንስ ጎሎች ካስቆጠረን ነው እንጂ እነሱ save አድርገን እኛን የሚወጡበት time በጣም ረጅም ጊዜ ሆኗል እና ከትንሽ እየቀረ ነው። Almost save አድርገውን እየወጡ አይደለም። ስለዚህ ይህንን በረኛ ማስፈረማችን ለእኛ በጣም አሪፍ ነገር ነው። ትላንትናም ስላችሁ ነበረ፣ ለምንድን ነው እዚህ ነገር ላይ የማይሰሩት ብያችሁ ነበር። የአርሰናሉ ጨዋታ በደንብ ትኩረት እንዲሰጡበት አድርገዋል። አሞሪም በረኛው እንደሚፈልጉና ቶሎ እንዲያስፈርሙላቸው እየጠየቁ ነው። ስለዚህ የፉላሙን ጨዋታና ቀጣይ ደግሞ የበርንሌን ጨዋታ ምናልባት ሊያመልጠው ይችላል። ከዛ በኋላ ያሉትን ጨዋታዎች የመሰለፍ እድል አለው። በቋሚነት ይጠቀሙታል ወይስ ደግሞ እንደ bench ነው የሚያደርጉት የሚለው ነገር የአሞሪም ውሳኔ ነው። አሞሪም በእንደዚህ አይነት ነገር እንግዲህ ውሳኔ መወሰን አለባቸው ብዬ አስባለሁ። በረኛ እስካመጡ ድረስ ግዴታ ማድረግ አለባቸው። አርሰናሎች ልክ ራምስዴልን bench አድርገው ዴቪድ ራያ ቋሚ እንዳደረጉት አለ አይደለ? በውሰት ያመጡትን በረኛ ነበር ቋሚ ያደረጉት። ቋሚ በረኛቸውን bench አድርገው ማለት ነው። እንደዚህ አይነት ውሳኔ መወሰን አለበት ብዬ አስባለሁ። አሞሪም አንድሬ ኦናና ስህተት እስከሚሳሳት ድረስ መጠበቅ የለብንም። ዋጋ ነው የሚያስከፍለን። ስህተቶቹ የበረኛ ስህተት በጣም ግልጽ ነው። ወይ ትሸነፋለህ ወይ ነጥብ ትጥላለህ ነው እና የተጫዋች እንኳን ቢሆን ጎል አላገባ ምናምን ሌሎቹ አግብተው save ሊያደርጉ ይችላሉ። የበረኛ ነገር ግን በጣም ከበድ ስለሚል አንድሬ ኦናና እስከሚሳሳት ወይ ደግሞ አልታይ እስከሚሳሳት ድረስ ከዚህ በኋላ መጠበቅ አለባቸው ብዬ አላስብም። Performance ኡን አይተውት training ላይ ያለውን ነገር በደንብ ከተመለከቱ በኋላ ቋሚ ይሁን bench ኡን የሚለው ነገር መወሰን አለባቸው ብዬ አስባለሁ እና የቋሚነት ቦታውን ለማግኘት ይከብደዋል ብዬ አላስብም። በረኞቻችንን እናውቃቸዋለን። ስለዚህ ለዛ ቦታ ይፋለማል ብዬ አስባለሁ እና 23 ዓመቱ ነው። በጣም ልጅ የሚባል አይደለም። ቢያ ሲመጣ እንኳን እናውቀዋለን ምን ያለ ትንሽዬና ቀጫጫ ልጅ እንደነበረና ኃላፊነቱ ተወጥቶ በደንብ ራሱን አሳይቷል እና ይህም በረኛ ራሱን ማሳየት ይችላል ብዬ አምናለሁ እና ከአልታይና ከአንድሬ ኦናና የትኛው ከ squad ውጭ ይደረጋል ወይ ደግሞ የትኛው በዚህኛው summer ይለቃል የሚለው ነገር ተጠባቂ ነው የሚሆነው። ቶም ሂተን ያው የሚለቅ አይመስለኝም። I know 30 ምናምን ዓመቱ ነው፣ ግን ደግሞ እንደ ሶስተኛ በረኛ በጣም አሪፍ ነው። ለሶስተኛ በረኛ ከታች ማምጣት ይችላሉ እና ከአልታይና ከኦናና ዩናይትዶች ይለቃሉ ተብሎ ይጠበቃል። ይህንን በረኛ የሚያስፈርሙ ከሆነ ግን አልታይ ይመስለኛል የመልቀቅ እድል ያለው፣ በውሰት እንኳን ቢሆን ይሰጡታል ተብሎ ይጠበቃል። ስለዚህ ሳን ላመንስን በዚህ ሰዓት ላይ here we go የመባል እድሉ ሰፊ ነው። ምናልባትም ይህን ቪዲዮ እየሰራሁላችሁ here we go ሊባልም ይችላል፣ or ደግሞ ከሰዓታት በኋላ ሊባል ይችላል እና personal ነገሮች ስላለቁ ከክለብና ክለብ ያለው ንግግር ነው። እሱም ብዙ አዳጋች ነገር አይደለም። ተጫዋቹን አልሸጥም አይነት ነገር የላቸውም። ልክ እንደ ብራይተን አላሉም እና ድርድሩ እንደቀጠለ ነው። ዩናይትዶች የተሻለ ገንዘብ አቅርበው ተጫዋቹን የግላቸው እንደሚያደርጉ ይተማመናሉ። አሞሪምም ስለፈለጉት ግዴታ ያስፈርማሉ። ከዛ ወደ 6 ቁጥሩ ይሄዳል ተብሎ ነው የሚጠበቀው። ሳን ላመንስን በዩናይትድ ማሊያ የማየት እድላችን ሰፊ ነው። በዚህ ሰዓት ላይ እንጠብቀዋለን። ስለዚህ አሁን የ6 ቁጥርን ቦታ cover ለማድረግ እንግዲህ አዲስ የተሰማው ስም እንግዲህ አንጀሎ ስቲለር ነው። አንጀሎ ስቲለር በጣም ስማቸው ከገነኑ ወይ ደግሞ አለ አይደል አሪፍ ወደፊት አሪፍ ይሆናሉ ተብሎ እየመጡ ካሉ የመሀል ሜዳ ተጫዋቾች አንደኛው ነው። ጀርመናዊ ነው። በደንብ ራሱን ማሳየት የቻለ ተጫዋች ነው ብዬ መናገር እችላለሁ። በባየር ሙኒክ ታዳጊ ውስጥ ነበር። ከዛ ሆፈንሃይም ሄደ። አሁን ደግሞ ሳልዝበርግ ውስጥ ነው የሚገኘው እና ራሱን በደንብ እያሳየ ነው። ለዩናይትዶች እንግዲህ አሁን ላይ አንደኛው እይታ ነው ብዬ አስባለሁ። አብዛኛው ዩናይትድ ደጋፊዎችም ሆኑ ብዙ ሚዲያዎች አንጀሎ ስቲለር ዩናይትድ የሚያገኝ ከሆነ የተሻለ ተጫዋች ነው ከመረጧቸው የሚል ነገር አለ። ለእኔ ግን still ያሳስበኛል። More defending ላይ በጣም አሪፍ የሆነ ተጫዋች ማግኘት ብንችል አሪፍ ነው ብዬ አስባለሁ። የ right wing ኡ ነገር ደጋግሜ የነገርኳችሁ ነገር ነው። አማድ በዛ በኩል ስላለ የመከላከል ሂደታችን በጣም ከበድ ያለ ነው እና 6 ቁጥሩ more defensive ላይ አሪፍ የሆነ ተጫዋች ማግኘት ብንችል፣ ልክ እንደ ስፖርቲንጉ ሆልማንድ ማስፈረም ከቻለን እሱ በጣም አሪፍ ነው። ያው የሆልማንድ ነገር ከበድ የሚለው ስፖርቲንጎች ቪክተር ዮኬሬሽን ምርጡን ተጫዋቾችን ሸጠዋል። ሌላ ምርጥ ተጫዋች መሸጥ ስለማይፈልጉ ድርድሩ በጣም ከፍ ይላል። የዝውውሩ ቀናቶች ነው የቀሩትና እሱ ስለሚከብድ ነው። አሁን አንጀሎ ስቲለር እንደ አዲስ መጥቷልና ለእኔ ከሱ ውጭ የሚታየኝ ተጫዋች የለም። ከሆልማንድ በላይ ለዩናይትድ በሰዓት ላይ ይመጥናል ብዬ ማስበው ተጫዋች የለም። በዚህ በኩል ካማቪንጋም አለ። ካማቪንጋ ሁለገብ ተጫዋች እንደሆነ ሁላችንም እናውቃለን። የትኛውም ቦታ ላይ ብታስቀምጡት የሚጫወት አይነት ተጫዋች ነው። ማድሪዶች ከ69 ምናምን ሚሊዮን በላይ ይፈልጋሉ፣ እስከ 80 ሊደርሱ ይችላሉ የሚል ነገር አለና ዩናይትዶች ምናልባት ገፋ የማለት እድል አላቸው። ከዚህ በፊት ስለተመለከቱትም ማድሪድ ከመሄዱ በፊት ዩናይትዶች ሲያጠኑት ነበርና ካማቪንጋ ከዛ በኋላ ነው ወደ ማድሪድ የተቀላቀሉ። በትልቅ ክለብ ውስጥ እንግዲህ ተጫውቷል። ግን ደግሞ መሀል ሜዳውን በደንብ አስጠብቆ በመሀል ሜዳው ነው የምናውቀው ነው ለማለት ያዳግተኛል። ሁሉም ቦታ ሲጫወት ነው ካማቪንጋ የምናውቀው እና ችግር ፈች ተጫዋች ነው እንጂ አንድ ቦታ ላይ በደንብ ራሱን ያሳየ ተጫዋች ነው ብዬ ለመናገር ይከብደኛል። ለእኔ ከአንጀሎ ስቲለር፣ ከካማቪንጋም፣ የክሪስታል ፓላሱ አዳም ዋርተን ከሶስቱም ተጫዋች ለእኔ ሆልማንድን ማስፈረም የሚችሉ በጣም አሪፍ ነው። ሆልማንድ ከኳስ ጋር ያለው ምቾት በጣም አሪፍ ነው። Defensive midfielder ኡ ላይ በደንብ ነው አሪፍ የመከላከል ሂደት አለው። Tackle ኦቹ ቆንጆ ናቸው። እነዛ ሶስቱ የመከላከል ሂደታቸው ትንሽ ከበድ ይላል። ካማቪንጋ ነው ከሁለቱ ሻል የሚለው፣ አሪፍ የሆነ የ defensive ልምድ አለው እና እንደ መሀልም ተከላካይ አድርጎ እያጫወቱ ስለነበረ ካማቪንጋ ትንሽ ከሁለቱ ሻል ማለት ነገር አለው እና ያሳሰበን ነገር ያው defensive midfielder እስከሆነ ድረስ more የመከላከል ሂደቱን የሚያበዛ ተጫዋች ነው የሚያስፈልገው እና ዩናይትዶች ማንን ይወስናሉ የሚለው ነገር እስካሁን አልታወቀም። አንጀሎ ስቲለር አሁንም የዩናይትድ እቅድ ውስጥ እንዳለ ነው የተነገረው። Almost አራት አምስት ተጫዋቾች እየደረሱ ነው እና ማን ላይ ይወስናሉ፣ ማን ላይ ገንዘብ ያፈሳሉ የሚለው ነገር ተጠባቂ ነው የሚሆነው። የመሀል ሜዳው የ6 ቁጥር ቦታ በጣም ወሳኝ ነው። ሁለት እነዚህን ፊርማዎች ማድረግ ከቻልን አሁን በረኛ ሴን ላመንስን almost ገፍተናል። ስለዚህ የመሳካት እድላችን ሰፊ ነው። 6 ቁጥር ከወሰኑ በኋላ ደግሞ ጥያቄ ያቀርባሉ ተብሎ ይጠበቃል ነው። ሁለቱም ቦታ cover ካረግን ከአርሰናሉ ጨዋታ አንጻር አሪፍ የሆነ team፣ ተፎካካሪ የሆነ team መስራት ይችላል አሞሪም ብዬ መናገር እችላለሁ ነው። ሁለቱም ቦታ በተለይ 6 ቁጥሩን ቦታ አሪፍ ነው። አሪፍ ተጫዋች ማግኘት ከቻሉ ለአማድንም ቋሚነት እንድናየው ማለት ነው። አማድን ቋሚ ማናየው ከሆነ ከበድ ይላል። በዳሎ የምንጫወት ከሆነ ከበድ ስለሚል ማለት ነው። በቋሚነት የምናይበት አጋጣሚ እንዲፈጠር አስተማማኝ የሆነ 6 ቁጥር ብናገኝ በጣም አሪፍ ነው። አንድሬ ኦናና በቋሚነት ባላየው እና ሴን ላመንስን በቋሚነት ባየው በጣም ደስተኛ ነኝ። ግን ያንን risk አሞሪም ይወስዳሉ ብዬ አላስብም። ግን ደግሞ risk በጣም ወሳኝ ነገር ነው። በቃ አንዴ ኃላፊነት ሰጥተው እስካላዩ ድረስ ምንም የሚያገኙት ነገር የለም። በእነዚህ በረኞች ኃላፊነት ሰጥቷቸው ጨዋታዎችን ተሸንፈዋል። ስለዚህ በእነሱ የተነሳ ደጋፊዎች ተማረዋል። አንድ በረኛ ያስፈረሙትን ኃላፊነት ሰጥቶ check ቢያደርጉት በጣም አሪፍ ነው ብዬ አስባለሁ እና እስቲ የምንመለከተው ነው የሚሆነው። ሃሪ ማጉዌርን እንግዲህ በጣም ብዙ የእንግሊዝ ፕሪሚየር ሊግ team ኦች በጣም ፈላጊ ሆኖ ብቅ ብሏል። ዩናይትድም እሱን አልሸጥም። Plus ደግሞ ሃሪ ማጉዌርም ወዴትም አልሄድም እያለ ነው እና በጣም አሪፍ ይመስለኛል። ስለዚህ ሃሪ ማጉዌር ይቆያል። አንደኛ መቆየትም አለበት። ከማቲያስ ዴሊት ጋር ሊፎካከርልን የሚችል ማንም የመሀል ሜዳ ተጫዋች የለንም እና ሃሪ ማጉዌርን ማቆየት በጣም አሪፍ ነገር ነው። ምን ያህል ደግሞ ከፍተኛ አስተዋጽኦ እንዳለው በቡድን ውስጥ እያየን ነው እና ምንም አይነት ጥያቄዎችን ዩናይትዶች አይቀበሉም። ሃሪ ማጉዌርም ምንም አይነት የዝውውር እንትኖችን ለመቀበል ፈቃደኛ አይደለም ተብሏል በዚህ ሰዓት ላይ እንግዲህ። ሌላው የጋርናቾ፣ የራስመስ፣ የአንቶኒ፣ የሳንቾ ጉዳዮች አሉ። እነዚህ ጉዳዮች እስካሁን ድረስ እልባት አላገኙም። ራስመስ በክለቡ መቆየትን ይመርጣል። Still ለዩናይትድ ፍቅሩ እንዳለው ነው ራስመስ እያሳየ የሚገኘው። በዚህ ያህል level እየተገፋ እንኳን training ኡን በአግባቡ እየሰራ ነው። Plus አስተማማኝ የሆነ ነገር እስካላገኘ ድረስ መውጣት አይፈልግም። አብዛኞቹ የሚመጡት team ኦች በውሰት እሱን ለማስፈረም ነው። በውሰት ሲመጡ ግን ግዴታ የውሰት ውሉ የተካተተበት እንዲሆን ነው የሚፈልገው እና ዩናይትዶች ያንን ነገር የሚያደርግ ክለብ ካገኙ ይሰጡታል ተብሎ ይጠበቃል። ናፖሊ ነው አሁን ላይ በደንብ እየገፋ ያለው። ኤሲ ሚላን already አጥቂ ያስፈርመዋል። ስለዚህ ከራስመስ ወጥተዋል። ናፖሊ ደግሞ ሉካኮ ስለተጎዳባቸው ራስመስ ላይ ይመጣሉ፣ ጫና ያደርጋሉ ተብሎ ይጠበቃል። ግን ደግሞ ግዴታ የውሰት ውል ውስጥ ያካትቱታል ተብሎ የሚጠበቅ አይደለም። ራስመስ የወደፊት ዕጣ ፈንታውን ማወቅ ስለሚፈልግ ነው እንግዲህ እንደዚያ ያደረገው እና ዩናይትዶች ምን አይነት ውሳኔ ይወስናሉ የሚጠበቅ ነው የሚሆነው። ቼልሲ እና ጋርናቾ እንግዲህ አሁንም እንደቀጠለ ነው። ዩናይትዶች ከ50 ሚሊዮን ዝቅ ማለት አልፈልጉም። ቼልሲዎች ደግሞ ዝቅ እንዲሉ ይፈለጋል እና ባለቀ ሰዓት የሚደረግ ዝውውር ነው፣ የማይቀር ዝውውር ነው። ጋርናቾን በቼልሲ ማሊያ ማየታችን አይቀርም። ዩናይትዶች በዚህ ዝውውር ይጠቀማሉ ብዬ አስባለሁ። ሌላኛው ሳንቾ ነው። ብዙ ፈላጊዎች አሉት። Even ባየር ሙኒክ እየመጣ ነው። ግን ደግሞ አሁንም ቢሆን ሳንቾ ምንም አይነት ነገር ለማለት ፈቃደኛ አይደለም እና ባየር ሙኒክ በጣም ትልቅ ክለብ ነው። ራሱን የሚያሳይበት ነው። ደሞዙን ቀንሶ አይደለም፣ እዛ እንኳን ለትንሽ time እድል ቢያገኝ ሳንቾ ራሱን የመመለስ እድል ይኖረዋል። ሊጉን ያውቀዋል። በዛው በጀርመን ሊግ ነው የደመቀውና ሳንቾ የሙኒክን ቢያንስ ጥያቄ ቢቀበል በጣም አሪፍ ነው ብዬ አስባለሁ። የአንቶኒና የሪያል ቤቲስ ነገር አሁንም እንደጠነከረ ነው። ሁለቱም ፍላጎት አላቸው። ሪያል ቤቲሶች አንቶኒ መውሰድ ይፈልጋሉ። አንቶኒም ሪያል ቤቲስ መቆየት ይፈልጋሉ። ዩናይትዶች ደግሞ በውሰት መስጠት አይፈልጉም እና የሁለቱ ነገሮች እስቲ አሰልጣኙም ተናግሮ ነበር። እኛ አንቶኒን እንፈልገዋለን፣ ግን የዩናይትድ ውሳኔ ነው የሚል ነገር ነው ያለው። ምን አይነት ውሳኔ ይወስናሉ? አንቶኒ በውሰት ይሄዳል ወይስ በሽያጭ ይሄዳል ባለቀ ሰዓት የሚለው ነገር የምንመለከተው ነው የሚሆነው። አዳዲስ ነገሮች ካሉ ይዤላችሁ እመጣለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።